እንደምናችሁ። ዛሬ ትንቢተ ዮናስ ምዕራፍ 1ን እናያለን። አሁን ላለንበት ለዚህ ለመከራ ወቅት የነነዌ ሰዎች ታሪክ፣ የዮናስ ታሪክ ብዙ ትምህርት ስለሚሰጠን እንዲያው ባጭሩ ምዕራፍ 1ን ለማካፈል ነው። ታሪኩ እንግዲህ ከክርስቶስ ልደት በፊት ወደ 700 750 ዓመት አካባቢ ወደኋላ የተፈጸመ ነው እና እንዲህ ሲል ይጀምራል። ትንቢተ ዮናስ ምዕራፍ 1። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ዮናስ ማለት እርግብ ማለት ነው፣ dove በእንግሊዘኛ። አማቴ የሚለው ደግሞ እውነት ማለት ነው ትርጉሙን ሳየው። እና ይሄ የእውነት ልጅ የሆነው እርግብ ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውን ወደ ፊቴ ወጥቷልና በእርሷ ላይ ስበክ ተብሎ ታዘዘ። ነነዌ የአሦር ከተማ ትልቅ ከተማ ነበረች እና ለእሷ ስበክላት፣ ክፋትሽ በዝቷል እና ተጠንቀቂ፣ ልትጠፊ ነው የሚልን ትእዛዝ ሂደህ ስበክላት ተባለ። ዮናስ ምን አደረገ? ቁጥር 3፣ ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ተቃራኒ አቅጣጫ ማለት ነው። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብን አገኘ። ከእግዚአብሔር ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። በጣም የሚገርም ነገር ነው። እንግዲህ እግዚአብሔርን የሚያመልክ ነቢይ ነው፣ እስራኤላዊ ነው። ነገር ግን ከእግዚአብሔር ሸሽቶ የተነገረውን ላለማድረግ እምቢ ብሎ ጭራሽ ገንዘብን ከፍሎ በመርከብ ወደ ከእስራኤል ውጭ ወደሆነ ሀገር ለመሄድ ፈጠነ ማለት ነው። እንግዲህ ብዙዎች ይህንን ነገር አሦራውያን የእስራኤል በጣም ጠላቶች ስለሆኑ እንዴት ለእነሱ ይህን ነገር ሰብካለሁኝ ብሎ በፊት በኋላም ደግሞ ዮናስ በሚናገረው ነገር ይሄ ነገር ይመስላል። ግን አንዳንዶች ደግሞ ጉዞውን ፈርቶ ለራሱን ፈርቶ ነው የሚሉ አሉ። ብዙም ግን አያስኬድም። ኤንያው ወደዛ ሄድ ገባ። እግዚአብሔር ግን መልእክቱ ወደ ነነዌ እንዲደርስ ስለፈለገ ምን አደረገ? ቁጥር 4፣ እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ፣ በባህርም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች ይላል። እንግዲህ እግዚአብሔር ሰው አልታዘዛለው እንጂ እነዚህ ግዑዛን ፍጥሮች፣ ግዑዛን ነገሮች ሲያዛቸው ይታዘዛሉ ማለት ነው። እንግዲህ ባህሩ ቢፈልግ ለብቻው ማዕበል ማስነሳት ይችል ነበረ። ግን ነፋስን ሲያመጣ ያው ነፋስ ማዕበልን ፈጠረ፣ መርከቢቷም መከራ ውስጥ ገባች ማለት ነው። እና የሱስ ትንፋስ ያለበት ሰው ያውም የእግዚአብሔርን ድምፅ የሚሰማ ነቢይ አልሰማህም ሲለው፣ ነገር ግን ነፋሱ ሰማና ማዕበል ተነሳ ማለት ነው። ምን ሆነ? መርከበኞቹ ፈሩ። ቁጥር 5፣ እያንዳንዱም ወደ አምላኩ ጮኸ፣ መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ በከባድ እንቅልፍ ተኝቶ ነበረ። በጣም የሚገርም ነገር ነው። ለማንኛውም እዚህ ጋር አሁን እንግዲህ መርከበኞቹ እግዚአብሔር አላቸው። እግዚአብሔር የሚለው ቃል እዚህ ጋር አምላክ የሚለው ቃል እኛ የመጽሐፍ ቅዱስ እግዚአብሔር ሳይሆን ኤሎሂም የሚለው ቃል ነው። እና ደግሞም ሁሉም የተለያየ የራሳቸው የሆኑ አማልክት አላቸው።
አምላክ ካላቸው ለእነሱ ነው እንግዲህ በጥቅል ሳይሆን ለእያንዳንዳቸው አምላክ ነው የሚጮሁት። እንደገና ደግሞ አሁን በሕይወታቸው የመጣባቸው ነገር ስለሆነ እዛ ወይ ለንግድ ሊሆን ይችላል፣ የግላቸው ዕቃ ሊሆን ይችላል። እንግዲህ እኛ ሕይወታችን ከጠፋ ምን ያደርግልናል በማለት ወደ ባህር ጣሉት። ይሄ ነገር ሐዋርያ ስራ ላይም ሐዋርያው ጳውሎስ በሄደበት መርከብ እንደዚህ አይነት ነገር ሲያጋጥምም መርከበኞቹ ያንን ነገር የነበረውን ዕቃ ሁሉ ጥለዋል። በሕይወታቸው ሲመጣ እና ሰው በሕይወቱ የመጣ ነገር ከሆነ ምን ያደርግልኛል ብሎ የሚያከብረውን ነገር ሁሉ ይወረውራል ማለት ነው። ዮናስ ግን ከእግዚአብሔር ሸሽቷል። ጭራሽ መጨነቅ ሲገባው መርከቡ ውስጠኛው ክፍል ወርዶ በከባድ እንቅልፍ ተኝቶ ነበር። እንግዲህ ከእግዚአብሔር ሸሽቷል። ይሄ ሰው ራሱን የሚወቅሰው ነገርም የለም እና ሀሳቡን ጥሎ ተኝቷል ማለት ነው። ግን አሁንም እግዚአብሔር አልተወውም። ማንን ይልክበታል? የመርከቡን አዛዥ ካፒቴኑ ማለት ነው። ቁጥር 6 የመርከቡ አለቃ ወደ እርሱ ቀርቦ ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለው። Anyway እዚህ ጋር እግዚአብሔር አምላክ የሚል ቃላትን ተጠቅሟል። በእርግጠኝነት አያውቅም፣ ግን ሁሉም እየለመነ ነውና አንተ ተኝተሃል ወይ? ስለዚህ አምላክህን ጥራ ብሎ አለው። አሁን እሱ እንግዲህ ምንም የተናገረው ነገር የለም። ግን ኃጢአት ያው በብሉይ ኪዳን እንደሚባለው በአንዳቸው ምክንያት የመጣ እንደሆነ ራሳቸውን ያውቃሉ። ግን በማን ላይ እንደሆነ የደበቀ ሰው ካለ ብለው ቁጥር 7 ላይ እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። በዕጣ እንግዲህ አንዳንድ የእግዚአብሔር ፈቃዶችን ወይም ነገሮችን የመወሰን ሁኔታ አለ። እኛም ብንሆን ቁጥር ያዝ ዕጣ እናድርግ እንባባላለን። ዕቁብም ሲጣል እንደዛ ነውና፣ ግን ይሄ በእግዚአብሔር
For our iniquities.
ዓይን ውስጥና በእግዚአብሔር ሀሳብ መሰረት ላይ ስላለ እውነተኛው ሰው ላይ ወደቀ ማለት። የዚያን ጊዜም እንግዲህ አያውቁትም እነሱ ገንዘብ ከፍሎ የተሳፈረ ሰው ነው። ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን። እንግዲህ በአንተ ምክንያት ነው ብለው ቶሎ ብለው አልከሰሱትም። ነገር ግን ማን ነው ከኛ ውስጥ ያደረገው? ለምንስ አንተ ላይ ወጣ? ስራህስ ምንድን ነው? ከወዴትስ መጣ? አገርህስ ወዴት ነው? ብለው በጥያቄ አጣደፉት። ወይስ ከማን ወገን ነህ አሉት።
Don't you get it? That's the whole point. The Lord sent one Mashiach of us all.
መለሰላቸው። ቁጥር 9 አልዋሽም ዮናስ።
Mashiach
እርሱም እኔ ዕብራዊ ነኝ፣
The whole point. Unless
ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው።
Jews will not fall. They will not bow.
ሁለት ነገር ነው የነገራቸው። ዕብራዊ ነኝ፣
I'm speaking of a forthcoming Messiah the great prophet Isaiah foretold of.
ዘሩን ነገራቸው። ዕብራዊ እንግዲህ የአብርሃም ዘር ነኝ ማለት ነው። ቀጠለና ግን የሚያስደነግጥ ነገራቸው። ባህሩን፣ ይሄ የሚናወጥ ባህርን፣ እናንተ አሁን እየሄዳችሁበት ያለውን የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው።
Isaiah was foretelling this man.
እንግዲህ እዚህ ጋር አልተጻፈም እንጂ ቀጥሎም የነገራቸው ነገር አለ። ቁጥር 10 እነዚያም ሰዎች ከእግዚአብሔር ፊት እንደኮበለለ ስለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግከው ምንድን ነው አሉ። በእውነተኛ በእግዚአብሔር ፊት መሆን በጣም ያስፈራል። በኋላም እጅግ በጣም ሲፈሩ እናገኛቸዋለን ወደ ታሪኩ መጨረሻ ላይ ግን ያደረገውን ነገር ሲነግራቸው ምንድን ነው አሉ።
Not believe.
አሁንም መፍትሄ ያለው እዚሁ ሰውየው ጋር ነው ብለው ባህሩ ሞገዱ አጥብቆ ያናውጠው ነበርና እንኳን ይህን ካወቁ በኋላማ ባሰበት። ምን ብለው ጠየቁት? ባህሩ ከኛ ጸጥ እንዲል ምን እናድርግብህ አሉት።
እንግዲህ በአንተ ምክንያት ነው የመጣው፣ ምን እናደርግብህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። I wonder ራሱን ለምን እንዳልወረወረ I don't know፣ ግን ራሱን ማድረግ አልፈለገም። እናንተ እንዲህ አድርጉብኝ፣ እንዲህ ካደረጋችሁብኝ ባህሩ ጸጥ ይልላችኋል አላቸው። የሰዎቹ መልስ ምን ነበረ? የሰዎቹ መልስ ሰዎች ግን ወደ ምድር ሊመለሱ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነውና አልቻሉም። እንግዲህ እነዚህ ሰዎች ዮናስ የእግዚአብሔር ነቢይ መሆኑን፣ ዕብራዊ መሆኑን፣ መልእክት እንዳለው አወቁ። ስለዚህ እንዴት አድርገን ይህንን ሰው እንገለዋለን፣ የበለጠ ጥፋትስ ቢመጣብን ብለው ፍራቻም ነው፣ ደም በእጃቸው እንዲኖር አልፈለጉም። እና እሱ ያላቸውን ትተው ወደ ምድር ብንሄድ ብለው ቀዘፉ። ግን ማዕበሉ ይበልጥ አብዝቶ ይናወጥባቸው ነበርና አልቻሉም። ስለዚህ ቁጥር 14፣ ስለዚህ ወደ እግዚአብሔር ጮኸው አቤቱ እንደወደድህ አድርገሃልና እንለምንሃለን። የእግዚአብሔር ፈቃድ መሆኑን አወቁ ማለት ነው። አቤቱ ስለዚህ ሰው ነፍስ እንዳንጠፋም ንጹሕ ደምም በእኛ ላይ እንዳታደርግ እንለምንሃለን አሉ። በጣም ቅን ሰዎች ናቸው እነዚህ ሰዎች። አብረን እንትረፍ ብለው ሞክረው ነበረ። ነገር ግን ይህን ሰውዬ እኛ ከምንሞት ይህን ሰውዬ እንጣለው እና እንትረፍ፣ ነገር ግን ደግሞ በደም እንዳይያዙ በከንቱ ደም እንዳያጠፉም ደግሞ ፈርተዋል። ስለዚህ ይህንን ጸሎት አቀረቡ ማለት ነው። ዮናስንም ወስደው ወደ ባህሩ ጣሉት።
Messiah will come to the lowliest of the peasants,
ባህሩም ከመናወጡ ጸጥ አለ።
highest in the king's court, from the least to the greatest.
ልክ እንዳላቸው ማለት ነው። ልክ እንዳላቸው በሚያደርጉበት ጊዜ ማዕበሉ ከመናወጡ ጸጥ አለ። የሰዎቹ ሁኔታ ምን ነበር? ይሄንን እንግዲህ እልል ብለው መተቃቀፍ ነበረባቸው አይደለም እንዴ? ምክንያቱም ዳኑ፣
Go and testify this message.
ዳኑ፣ ማዕበሉም ጸጥ አለ፣ እነሱ አልሞቱም። ግን ያ ሰው
If any man or woman
ውሃ ውስጥ ተጣለ ማለት ነው። ሰዎቹም እግዚአብሔርን እጅግ ፈሩ ይላል።
the only
እንግዲህ ይሄ ነው የሰዎች መልስ የሚሆነው። የእውነት ከእግዚአብሔር ጋራ ፊት ለፊት በሚጋጠሙበት ጊዜ እልልልል ሃሌሉያ እያሉ አይደለም የሚጮሁት። እጅግ በእግዚአብሔር ፊት መሆን በጣም እጅግ ያስፈራል። እንግዲህ ማርቆስ ምዕራፍ 4 ላይ አለ ኢየሱስ ክርስቶስ ያቺ ታንኳ ላይ ተኝቶ እያለ ማዕበል ሲያናውጻት the same story almost parallel የሚያደርግና ጌታ ሆይ ስንሞት አይገድህንምን ብለው ሲቀሰቅሱት ደቀ መዛሙርቱ ተነስቶ ባህሩን ዝም በል ጸጥ በል ሲለው ጸጥ ሲል ደቀ መዛሙርቱ ምንድን ነው ያሉት? ይሄ ነፋስና ማዕበል የሚታዘዝለት ማን ነው ብለው እጅግ ፈሩ ይላል። They were terrified እና እነዚህም ሰዎች ፈሩ። ግን ቀጠሉና ምን አደረጉ? ለእግዚአብሔርም መስዋዕትን አቀረቡ፣ ስለትንም ተሳሉ ይላል ማለት ነው። እንግዲህ መጨረሻውም በጣም ቆንጆ ነው። ምክንያቱም በዮናስ አለመታዘዝ ምክንያት እግዚአብሔር ሌላን ስራ ሰራ። እነዚህን መርከበኞች እንዲያውቁትና ስለትን እንዲስሉ፣ እነሱ የየራሳቸው አማልክት ነበራቸው። ነገር ግን እውነተኛውን የእስራኤልን አምላክ፣ ሰማይን፣ ምድርን፣ የብስን፣ ውሃን የፈጠረውን አምላክ እንዲያውቁ አደረገ ማለት ነው። እና በጣም ብዙ ትምህርቶች አሉ ከዚህ ውስጥ። ቀጥሎም ምዕራፍ 2ም ይቀጥላል። 4 ምዕራፍ ነው ያለው። ነገር ግን ይሄ ክፍል ራሱ ብዙ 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 መልእክቶች አሉን። አንደኛው ምንድነው? እግዚአብሔር በልባችን የሚያስቀምጠን ወይ በተለያየ መንገድ የሚያዘን ነገሮችና በውስጣችን ያሉ ነገሮች፣ የተሰሙን ነገሮች ካሉ በጣም መያዝ፣ ያንን ነገር አለማድረግ፣ አለመታዘዝ ብዙ ፈተናና ችግርን ሊያመጣብን ይችላል። ግን እግዚአብሔር ያንን ነገር እንዲሆን ከጨከነ ግን እኛ በብዙ ፈተና ቀድመን ብንታዘዝና ብናደርግ ብናስተውል መልካም ነው። ነገር ግን በብዙ ፈተናም ውስጥ እንለፍ፣ በብዙ መከራ ውስጥ የምንለፍ፣ የእግዚአብሔር እቅድና ዓላማ መፈጸሙ የማይቀር ነገር ነው። እንዲሁም ደግሞ የሚገርመው ነገርም ምንድነው? ልክ እነዚህ መርከበኞች በዮናስ አለመታዘዝ የዳኑትን ያህል እኛም ብንሆን በሕይወታችን ደግሞ እንደነዚህ አይነት ነገሮች በሚያጋጥሙ ጊዜም ደግሞ እግዚአብሔር ሌላ ስራዎችንም በዛ መካከል ይሰራል። ግን ይሄ እኛ እንዳንታዘዝ encourage የሚያደርግ ነገር አይደለም። የኛ ጉዳት ይብሳል፣ መታዘዙ ነው የሚያዋጣው። ሌላው ደግሞ እዚህ ጋር ለምሳሌ እነዚህ መርከበኞች እንዲድኑ ዮናስ መጣል ነበረበት። እንግዲህ ሁሉም ያ ሊቀ ካህን ኢየሱስ ክርስቶስ ሲሞት ሰው ሁሉ ከሚሞት አንድ ሰው ቢገደል፣ ሁሉም እንዲድን አንድ ሰው ቢገደል ይቻላል ያለውም አይነት ነገር አለና እዚህ ጋር ዮናስ ገና እንኳን አሳ ነባሪ ውስጥ ሳይገባ የክርስቶስ ምሳሌ ነው ማለት ነው። እርግጥ ክርስቶስ እንደ ዮናስ አልታዘዝም ያለ አይደለም፣ እሱ ታዛዥ ነበር በሁሉ ነገር። ግን ዮናስ እዛ ፈተና ውስጥ እያሉ፣ መከራ ውስጥ እያሉ እግዚአብሔርን እንግዲህ salvation መሆኑ ነው ማለት ነው። አድነን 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 እያሉ እየጮሁ ነው። እና ግን እውነተኛው ደህንነት የመጣላቸው ምንድን ነው? ዮናስ ወደ ውሃው ጋር በሚወረወርበት ጊዜ ነው። እና even ውሃውን ራሱ እንደ መቃብር even የሚውጠው አሳ በሚቀጥለው ምዕራፍ 2 ላይ አለ። Sea እንግዲህ በመጽሐፍ ቅዱስ የጨለማ ቦታ፣ የመከራ ቦታ ስለሆነ ክርስቶስም እንግዲህ ለእኛ ሲል መቃብር ውስጥ ገብቷል፣ ጨለማ ውስጥ ገብቷል። እና ዮናስ እዚህ ጋም የጌታችን የኢየሱስ ክርስቶስም ምሳሌ እንደሆነ እናያለን። እንግዲህ ሰዎች ብዙ አማልክት አላቸው። Even በመጽሐፍ ቅዱስ እናምናለን የሚሉ ሰዎች እንግዲህ አንዳንድ ትክክል ባልሆነ ሁኔታ እግዚአብሔርን የሚያመልኩ አሉ። ነገር ግን ሰዎች የእንጨትም ይሁን የተፈጥሮም ይሁን የሌላም ብዙ አማልክት አላቸው። ግን ከዚህ ክፍል ከዚህ ከዮናስ የምንማረው ትምህርት ምንድን ነው? ባህርን የብሱን የፈጠረ አንድ አምላክ፣ የመጽሐፍ ቅዱሱ አምላክ እግዚአብሔር የሚባለው የአብርሃም የያዕቆብ የአብርሃም የይስሐቅ የያዕቆብ አምላክ እንደሆነ ነው የምንማረው። እና እንደ እግዚአብሔር ፈቃድ ምዕራፍ 2ን እንቀጥላለን። እና እንደገና ደግሞ አንድ በመጨረሻ መናገር የምፈልገው ነገር እንግዲህ ይሄ የሚያናውጠው ባህሩ ንፋሱ አስነስቶት መርከቢቷን የሚያናውጠው የነበረውም ደግሞ ትልቅ ፈተና ልክ አሁን እዚህ ኮሮና ቫይረስ እንዳለው ነው። እና ያንንም ጸጥ የሚያደርገው እግዚአብሔር እንደሆነ ማስተዋል ያስፈልጋል ለማለት ነው።
የእግዚአብሔር በረከትና ሰላም ይብዛላችሁ። ተባረኩ። መልካም ቀን። Bye bye።